قال الإمام الحافظ أبو عبد الله محمد بن إسماعيل البخاري رحمه الله: الشعر في المسجد. عندي سقط الباب، عندكم باب صح؟ نعم باب አለ። እኔም ሸርሑ ላይ አስቀምጦታል። አስሉ ላይ ግን ወድቋል። الشعر في المسجد ብቻ ነው የሚለው። باب الشعر في المسجد، باب الشعر أو باب الشعر في المسجد የቱ ነው ትክክለኛው? ሁለቱም ይቻላል። باب الشعر في المسجد أي هذا باب الشعر في المسجد. وإذا قيل باب الشعر باب يكون خبرا لمبتدأ محذوف، أي هذا باب الشعر. وإذا قيل الشعر في المسجد يكون الشعر مبتدأ وما بعده خبر، أي سد مصد الخبر أو جار مجرور متعلق بخبر محذوف. الشعر جائز في المسجد، الشعر كائن في المسجد، أو الشعر مشروع في المسجد. الشعر ግጥም ማለት ነው። في المسجد መስጂድ ውስጥ ለማለት የፈለገው ኢማም ቡኻሪ أي هل يجوز ذلك ما حكمه መስጂድ ውስጥ ግጥምን ማንበብ أو ግጥም ማለት መቅራት ይቻላል አይቻልም፣ ሁክሙ ምንድነው ለመግለጽ ነው። ኢማም ቡኻሪ ረሂመሁላህ በዚህ ባብ ሽዕር ሁክሙ ምን እንደሆነ ነው የሚያስቀምጠው። ይመጣል። الشعر أولا حكمه الشعر كالكلام حسنه حسن وقبيحه قبيح። ሽዕር ግጥም ልክ እንደ ንግግር ነው። መልካሙ መልካም ነው፣ መጥፎ መጥፎ ነው። وما جاء من ذمه في الكتاب والسنة ቁርአን ሐዲስ ላይ ከግጥም የተጠላው ሐራም ያለበት የጃሂልያ ግጥም የነበረው ሴቶችን ማወደስ أو التغزل في النساء የሴቶችን መልካም ጎን መጥቀስ፣ أو الذي يمدح فيه الخمر ኸምርን መጠጥን የሚያወድሱበት እንደምታውቁት አሁን ሙዚቀኞች ጨፋሪዎች የሚሉት ማለት በብዛት ከሴት ከኸምር አይወጣም። يقول الشاعر شربت الإثم حتى ضل عقلي። شربت الإثم يعني إثم الخمر، خمر ጠጣው خمር እንዲያረኩኝ። فهي አብዛኛው ሹዓራዎች ብታያቸው አው ሙተቀድሞች ኸምርን ነው የሚያወድሱት የመሳሰሉ ይሄ ሐራም ነው። وأيضا الشعر الكذب ሐራም ውሸት የሆነው أو المبالغ فيه أو ደግሞ አጉል ሰውን አጉል ማወዳደስ መሰቃቀል أو ሰው ሁሉም ልክ ሙተቀድሞች ያረጉት እንደነበረው ተከሱብ ተረዙቅ ሰው እያወዳደሰ እየሰቃቀለ ያለ ደረጃ ኡመራዎችን እያስቀመጠ ያ ሪዝቅ የሚመገብበት ምግብ የሚያገኝበት ሰበብ ማድረግ ነው። قال والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون إلا الذين آمنوا وعملوا الصالحات። في كل واد يهيمون ሁሉም ቦታ ላይ ይዋሽቃሉ፣ ማያረጉትን ይላሉ። ይሄ መገለጫቸው ነበር። حتى جاء الفرزدق፣ ፈረዝደቅ ሻዕር ነበረ። ሻዕር እስላሚ እስልምና በኋላ ከመጡ ሹዓራዎች ገጣሚዎች አንዱ ነው ፈረዝደቅ። هو وجرير الأخطل ሶስቱ ይፎካከሩ ነበር። ፈረዝደቅ يذكر في شعره أنه قال كذا وفعل بها كذا እንዲህ አረገ እንዲህ አረኩኝ ብሎ ያላረገውን ይላል። ያኔ ባለ ትዳር ነው እሱ። ከዛ በኋላ እንዲህ አረኩኝ ከሴት ጋር እንዲሆንኩኝ ይላል ግጥሙ ላይ። በጊዜው የነበረው አሚር ያዘውና قال والله لقد شهدت على نفسك بالزنا لأقتلنك አለው። ያኔ ወላሂ ራስህ ላይ በዝሙት መስክረሃል ትገደላለህ አለው ያዘው አሚሩ። فقال أصلح الله أمير المؤمنين ألم تر أن الله عز وجل يقول وأنهم يقولون ما لا يفعلون። يعني دليل አመጣ። አታይም እንዴ አላህ እነሱ ማያደርጉትን ይናገራሉ ሲል እኛ ማናደርገውን ነው የምንናገረው አለ። ለማምለጥ አመጣ። ይሄን ተው ሳቀና ተው። على كل يقولون الشعر أعذبه أكذبه፣ أعذبه أكذبه يعني ከግጥም የሚጣፍጠው ውሸት የሆነው ነው። የበለጠ ውሸት በሆነ ቁጥር የበለጠ ይጣፍጣል። ይሄ አባባል ነው እነሱ ዘንድ። በሸሪዓ ሚዛን ስታይ ግን ባጥል አባባል ነው። በል الشعر أعذبه أصدقه፣ ግጥም የበለጠ የሚጣፍጠው እውነትን የገጠመ ሲሆን፣ ሚዛናዊ ንግግር ሲሆን፣ ሐቅ ሲሆን ነው ሐቅ የሚረዳበት።
በተቃራኒው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አው መጀመሪያ የተወገዘው ነው የተንቋሸሸው በዛ መልኩ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም لأن يمتلئ جوف أحدكم قيحا يريه خير من أن يمتلئ شعرا حديث سعد بن أبي وقاص وابن عمر في الصحيحين። ነብዩ ሰለላሁ ዐለይሂ ወሰለም አንደኛችሁ ወአቢ ሁረይራ አንደኛችሁ ቀይህ ማለት ምግል ማለት ጠጥቶ እስኪያስመልሰው ቢሞላ ይሻላል ግጥምን ሐፍዞ ከሚሞላ ሆዱ አሉ። ዑለማዎች ይሄን ሐዲስ ተውጂህ ሲያረጉት የተፈለገበት አሉ አይ ሐራም የሆነውን ሽዕር ያፍዛል أو الشعر الذي هجيت به ነብዩ ሰለላሁ ዐለይሂ ወሰለም የተንቋሸሹበት ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም ሲያነውሩ ያሉትን ግጥም ያፈዘ አው ደግሞ የተፈለገበት ግጥም ሐፍዞ ቁርአን ዚክር የረሳ ማለት ነው። ሁሌም ሽዕር ብቻ ያፍዛል፣ ሽዕር ብቻ ነው ያዳም፣ ሽዕር ብቻ ሆኖ ምንም ከቁርአን ከሐዲስ ከዚክር ድርሻ ካሌለው ይሄ ሆዱ በዚህ ከሚሞላ በዛ ነገር ቢሞላ ይሻላል ማለት ነው። በተቃራኒው ነብዩ ሰለላሁ ዐለይሂ ወሰለም ሹዓራዎች ነበሯቸው። ሐሳን ብን ሳቢት ሻዒሩ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አብዱላህ ብን ረዋሓ፣ ከዕብ ብን ማሊክ፣ ሌሎች ዓሊ ብን አቢ ጣሊብ ሌሎችም ሽዕር ይሉ ነበር። አብዛኛው አረቦች ግጥም ይሉ ነበር። ግን የታወቁ የነብዩ ሰለላሁ ዐለይሂ ወሰለም ሹዓራዎች ዲፋዕ የሚያደርጉት የሚከላከሉት ለሐሳን እንደሚመጣው ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ያስቀምጡለት ነበር መስጂድ ውስጥ። اهجهم وروح القدس معك ሂጃ አርጋቸው፣ አይ እነሱ የተናገሩትን የተቹትን መልስ አነውራቸው፣ وروح القدس معك ጅብሪል ካንተ ጋር ነው። በሌላው اهجهم لهو أشد عليه من وقع النبل ነብዩ ሰለላሁ ዐለይሂ ወሰለም ሂጃ አርጋቸው እነሱ ላይ ይሄ የበለጠ ነው በቀስት ከሚወረወሩት። ربما ጦረኛው አው ተከላካዩ አው ጀግናው በቀስቱ ይከላከላል፣ በሰይፍ ይማታል። ያ ገጣሚው ደግሞ በግጥም የሚወረውረው የሚተቸው አው ደግሞ የሚያነውራቸው ያ ከዛ ከሚወረወረው ቀስት የበለጠ ለእስልምና ነስር ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት በአግባቡ በቦታው ሲሆን። ለዛ ነው ሐሳን ኢብኑ ታቢት ነብዩ ሰለላሁ ዐለይሂ ወሰለም ሙሽሪኮች ሂጃ አረጉ። በተለይ ያኔ አቡ ሱፊያን የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የነበረው አቡ ሱፊያን ኢብኑ አልሐሪስ የሙሽሪኮች ሻዕር የነበረው እሱ ነው። ሂጃ ያረጋቸው ነበር፣ ክብራቸው ላይ ያንቋሽሽ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዴ ይከብድሃል የሚባለው ነገር በተለይ ግጥም ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ወደ ከዕብ ብን ማሊክ አስላኩና መልስ ስጥ አሉት። ፈለም ይርዲ መልስ ሰጠ፣ ግን አላስደሰታቸውም። አብዱላህ ብን ረዋሃ መጨረሻ ወደ ሐሳን ላኩ። ሐሳን መጥቶ መልስ ሰጠ። ፈሀጃሁም ሐሳን ፈሸፋ ወሽተፋ። ሐሳን መልስ ሰጠ፣ አረካ። فجعل يحرك لسانه قال قد آن لكم أن ترسلوا إلى هذا الأسد الضارب بذنبه ወደዚህ አንበሳ ልታስልኩ ሆኖላችኋል ብሎ መጥቶ ምላሱን እያንቀሳቀሰ فقال والله لأفرينهم فري الأديم ልክ ቆዳ እንደሚበጣጠሰው እንደሚቆራረጠው ቆርጣቸዋለሁ አለ። ከዛ ሂጃ አረገ። قال هجوت محمدا فأجبت عنه وعند الله في ذاك الجزاء. هجوت محمدا برا حنيفا رسول الله شيمته الوفاء فإن أبي ووالده وعرضي لعرض محمد منكم وقاء أتشتمه ولست له بكفء فشركما لخيركما الفداء عدمت بنيتي إن لم تروها تثير النقع من طرفي كداء وقال الله قد أرسلت عبدا رسول الله شيمته الوفاء وقال الله قد هيأت جندا هم الأنصار ليس لهم كفاء وجبريل መጨረሻው ላይ لنا في كل يوم من معد سباب أو قتال أو هجاء وجبريل رسول الله فينا وروح القدس ليس له كفاء. حتى ابن كثير من على أهجى قال أمدح بيت أفخر بيت قالته العرب عرቦች ካሉት ግጥም የትልቁ ፈኽር የዝና ባልተቤት የሆነው ይሄ ስንኝ ነው። وجبريل رسول الله فينا ጅብሪል የአላህ መልእክተኛ እኛ ባንዲራ ስር ነው፣ እኛ ጋር ነው። وروح القدس ليس له كفاء ያ ሩህ القدس የሆነው አላህ ያጠናከረው ጅብሪል የሚቋቋመው የሚቆምለት የለም። አላ ኩልን ሂጃ አረጋቸው። ንግግራቸው ውድቅ እንደሆነ ነገራቸው። ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድን ታነውራለህ፣ ከሁለታችሁ ኸይረኛችሁ ለሸረኛችሁ ፊዳ ይሆናል። አይ ይታወቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም ኸይረኛ እንደሆኑ። ከዛ በኋላ ዛተባቸው። ቃለ عدمت بنيتي إن لم تروها تثير النقع من طرفي كداء ልጄን ልጣ አለ። ሴት ልጅ ነበረችው ሐሳን። ሴት ልጄን ልጣ የነብዩ ሰለላሁ ዐለይሂ ወሰለም ፈረሰኞች በኩዳ በኩል አድርገው መካን ከፍተው ካልገቡ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም መካን ከፍተው ሲገቡ ሐሳን ይሄን ግጥም ካለ በኋላ ከጊዜ በኋላ ሲገቡ ለአቡበክር ምንድነው ያለው ሐሳን አሉት። በኪዳ በኩል እንዲህ አርጎ تثير النقع ሲገቡ ብሎ ነብዩ ሰለላሁ ሐሳን ባለው መልኩ አርገው ገቡ። በዛ በኩል يبارين الأعنة مسعدات إلى آخره تسلو ماذا طويلة نعم ሙስሊም ዘግቦታል። አስሉ አንዳንዱ ዚያዳ ቢሆንም أتشتمه ولست له بكفء የመሳሰለው ያ ስለሆነ ሽዕር መልካሙ መልካም ነው። ለሐቅ ድፋ የተደረገበት፣ እስልምና የተወደሰበት፣ ነብዩ ሰለላሁ ዐለይሂ ወሰለም ሱና የተወደሰ፣ ነብዩ ሰለላሁ ዐለይሂ ወሰለም የሚወደሱበት፣ ዲን የሚረዳበት፣ ሐቅ የሆነው ስድብ፣ ዘለፋ አው ደግሞ ሐራም የሆነው ነገር የሚጠቀስበት ሳይሆን መልካም የሆነው ግጥም መልካም ነው። ያም መልካም ግጥም ነብዩ ሰለላሁ መስጂድ ውስጥ ማለት ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ለሐሳን ሚንበር ያስቀምጡለትና መልስ ስጥ ይሉት ነበር፣ ወንበር ሰጥተውት። ይሄ ነው። ናም ይመጣል። فبين يدي رسول الله وفي مسجد الله وفي حرم الله تقول الرفث ለዓብዱላህ ብን ረዋሓ፣ ዓብዱላህ ብን ረዋሓ እያለ ነበር ግጥም فتح مكة መካን ከፍቶ ሲገቡ ይላል ሪዋዩ፣ ስህተት ነው እንደ ትርሚዚ የመጣው። መካን ከፍቶ ሲገቡ አብዱላህ ብን ረዋሓ ተገለዋል። ጁማዳ አልኡላ ላይ መጀመሪያ ላይ መካን የከፈቱት ነብዩ ሰለላሁ ዐለይሂ ወሰለም ስምንተኛው ዓመት ምን ላይ ነው? ረመዳን ላይ። ስምንተኛው ዓመት ጁማዳ አልኡላ ላይ ከረመዳን በፊት በ3 ወር አብዱላህ ብን ረዋሓ ተገለዋል ሙዕታ ላይ። ስለዚህ መች ነበር አብዱላህ ረዋሓ ያለው? ሰባተኛው ዓመት ዑምረቱል ቀዳ ላይ ነው። ሰባተኛው ዓመት ዙልቅዕዳ ላይ፣ ሰባተኛው ዓመት ዙልቅዕዳ ላይ፣ አይ ከስምንተኛው ዓመት በፊት ማለት ያኔ ነው አብዱላህ ብን ረዋሓ ያለው። ስህተት ተፈጥሯል። ኢማም ሌሎች ተንቢህ አድርገዋል። ትርሚዚ ላይ عام فتح مكة መካን ከፍተው ሲገቡ አብዱላህ ብን ረዋሓ እያለ ነበር የሚለው ስህተት ነው። አብዱላህ ረዋሓ የለም ያኔ ከመካ ከመከፈቷ በፊት በ3 ወር ነው የተገደለው። ላኪን ዑምረቱል ቀዳ ላይ አይ ከሁደይቢያ ተመለሱ። የሚቀጥለው ዓመት ዑምራ ሊገቡ የሚቀጥለው ዓመት ዑምራ አድርገው ሲገቡ ያኔ ነበር የሚለው ግጥም ይል ነበር ፊት ለፊታቸው ነብዩ ሰለላሁ ዐለይሂ ወሰለም። فاليوم نضربكم على تنزيله فاليوم نضربكم على تأويله كما ضربناكم على تنزيله إلى آخره ሲል ዑመር መጥቶ ምን አለው ለአብዱላህ? قال بين يدي رسول الله وفي حرم الله تقول الرفث የአላህ ሐረም ውስጥ ሆነህ አይ መካ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ላይ ረፈት ትላለህ ወይ አለው። ረፈት ቆሻሻ ንግግር ነው። ሽዕር በዛ ስለተሳለ ነው፣ በብዛት ረፈት ስላለው ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም دعه والذي نفسي بيده لهو أشد عليهم من وقع النبل አሉ። ነብዩ ሰለላሁ ዐለይሂ ወሰለም ተው ወላሂ ሙሽሪኮች ላይ ይሄ ቀስት ከሚወረወር የበለጠ ይሰማቸዋል፣ ያማቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ኹላሳው መልካም የሆነው ሽዕር፣ ጥሩ የሆነው ሽዕር፣ ዲን የሚረዳበት፣ ሐቅ የሚረዳበት ያ ጂሃድ في سبيل الله በመልካም أسلوب ከሆነ فأشد عليهم من وقع النبل እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም روح القدس معك ጅብሪል ካንተ ጋር ነው ያግዝሃል። ፈመጥፎ የሆነው ንግግር ከግጥም መጥፎ የሆነው ሴቶች የሚጠቀሱበት አው ደግሞ ፈሐራም ነገር የሚጠቀስበት አው ባጢል የሚረዳበት ነብዩ ሰለላሁ ዐለይሂ ወሰለም የሚሰደቡበት ዲን የሚንቋሸሽበት አህል ባጢል የሚሉት ያ ሐራም የሆነ ሽዕር ነው ማለቱም መሐፈዙ። إن من الشعر لحكمة ሐዲስ ኡበይ ብን ከዕብ ላይ ከሽዕር ከግጥም ሕክማ አለ። ወላሂ አንድ ስንኝ ታፍዛለህ ብዙ ትምህርት ይሆናል። ሩበማ ብዙ ንግግር አንድ ሰው ሙሐደራ ከሚያደርግልህ ከሚገልጽልህ ያ ሕክማ ንግግር አላህ በሱ ነጃ ሊያወጣህ ይችላል። ሹዓራዎችም አሉ ጃሂልያ ላይ የነበሩ ከእስልምና በፊት የታወቁ እምሩል ቀይስ፣ ዙሀይር ብን አቢ ሰልማ፣ አንተራ እነዛ ሙዓለቃት السبع أو العشر አስሩ ሙዓለቃቶች ባልተቤት የነበሩት የጃሂልያ ሹዓራዎች ነበሩ። ሽዕራቸው ድካ የደረሰ ነው ከአረብኛ ከግጥም አንጻር ሲታይ። ላኪን አብዛኛው ሐራም ነገር ነው፣ ኸምር ነው፣ አው ተገዙል بالنساء ሴቶችን ማወዳደስ መጥቀስ እንደዚህ እንደዛ አው ባለ ጉዳዩን መጥቀስ ነው። ላኪን ዙሀይር ብን አቢ ሰልማ በብዛት ግጥሙ ሕክማ ነው፣ ጥበብ ነው። እስልምና ላይ ከነበሩትም ከፈረዝደቅ፣ አኽጠል፣ ጀሪር የተሻለ ይሆናል በብዛት። ከዛ በኋላ ከመጡትም ደውለል ኡመዊያ ላይ አው አልዓባሲያ ደውለል ዓባሲያ ላይ የነበሩት አቡል አታሂያ አብዛኛው ግጥሙ ሕክማ ነው፣ ምክር ነው፣ ጥበብ ነው። ዱንያ ላይ ቸልተኛ መሆን፣ የአኼራን ቅርበት ሩበማ አብዛኛው ሕክማ በሊግ የሆነ ስለ ቀብር ስለ አኼራ የሚናገርበት ስለ ዱንያ መወገድ ይሄ ጥሩ ነው፣ ሰው ይመከርበታል። ቁርአን ሐዲስ እያፈዘ እየቀራ ዲኑን እያወቀ እየተገነዘበ ከነዚህ ሽዕሮችም ያነባል፣ ዒልሙን ያሰፋል፣ ይመከርበታል። وهكذا በተለይ አረብኛን ታጠናክራለህ። ሙዓለቃት السبع የሚባሉት ሰባቱ ሙዓለቃቶች የእነ እምሩል ቀይስ ትርጉማቸው ብታይ ማዕናቸው ብታይ አብዛኛው ጊዜ የሚጠቅሱት ሐራም ነገር ነው። ላኪን ዑለማዎች ሐፍዘው አረብኛን ሊያፍዙበት፣ ዲንን ሊጠብቁበት፣ የአረብኛው ሚዛን ሊቀሩበት፣ ማዛ ሊጠብቁበት ሐፍዘው አሰራጭተውታል፣ ያስተምሩታል፣ ሸርሕ አድርገውታል። ያ በዛ ልክ ትጠቀመዋለህ፣ በዛ ልክ ትጠቀመዋለህ። ዙሃይር ብን አቢ ሰልማ يقول وأعلم علم الأمس قال وأعلم علم اليوم والأمس قبله ولكنني عن علم ما في غد عمي። የትላንቱን አውቃለሁ፣ የዛሬውን ከዛም በፊት የነበረው የነገውን ግን አላውቅም። ይሄ ገይብ ማመን مهما تكن عند امرئ من خليقة وإن خالها تخفى على الناس تعلمي። ሰው ዘንድ ያለ ማንኛውም ኹሉቅ ማንኛውም ባህሪ ቢኖር አንተ ላይ ብትደብቀውም ትታወቅበታል። ይሄ ህክማ ነው። ጥሩ ነገር መስራት እንዳለብህ ጥሩ ነገር ከሰራ ትታወቃለህ ከጊዜም። መጥፎ ነገር ካለብህ ማስተካከል አለብህ። ብትደብቀውም ብትሸፋፍነው በዛ ነገር ትታወቃለህ። مهما تكن عند امرئ من خليقة وإن خالها تخفى على الناس تعلمي። يقول سئمت تكاليف الحياة ومن يعش 80 حولا لا أبا لك يسأمي። 80 ዓመት ኖርኩኝ ዱንያ ሰለቸኝ፣ ኑሮ አስጠላኝ ሰለቸኝ። 80 ዓመት የኖረ ሰው ይሰለቻል ዱንያ፣ አይቀሬ ነው። ويقول ومن لم يذد عن حوضه بسلاحه يهدم ومن لا يظلم الناس يظلم نحو ذلك حكمة كهونو። وطرف يقول ستبدي لك الأيام ما كنت جاهلا ويأتيك بالأخبار من لم تزودي ويأتيك بالأخبار من لم تبع له بتاتا ولم تضرب له وقت موعدي። هي مكر። ستبدي لك الأيام ما كنت جاهلا ቀናቶች ይገልጡልሃል ማታውቀውን ነገር አትቸኩል። ወሬ ለማጣራት ያንን ለመከታተል ይሄ የት ደረሰ፣ የት ወጡ፣ የት ገቡ፣ የት ደረሱ፣ በዛ መሽጉለት ቁጭ ባልክበት መጨረሻ ላይ ንጹህ ቤት ይመጣል። ستبدي لك الأيام ما كنت جاهلا ويأتيك بالأخبار من لم تزودي። ከዛ በፊት ምን ነበር? ستبدي لك الأيام قبله ጠረፋ ሕክማ ነው። አላ ኩልን ሌሎችም እንዲሁ በብዛት ዙሃይር ብን አቢ ሰልማ ጠረፈት ኢብን አልዓብድ የሚለው እንደዛ ነው። ሌሎች ደግሞ አሉ ሸጃዓ ጀግንነትን የሚጠቅሱ። እምሩኡል ቀይስ እሱ ነው ሽዕሩ የበለጠ ቀውዩ። قفا نبكي من ذكرى حبيب ومنزلي بسكت اللوى بين الدخول فحملي فتوضح فالمقراة لم يعف رسمها لما نسجتها من جنوب وشمالي ترى بعر الأرعام في عرصاتها وقيعانها كأنه حب فلفل كأني غداة البين يوم تحملوا لدى سامرات الحي واقف حنظلي وقوفا بها صحبي علي مطيهم يقولون لا تهلك أسا وتحملي إلى آخره። فይጠቅሳል መጀመሪያ ላይ ናፍቆቱን እዛ ሀገር ላይ የሚያውቀውን ሰው፣ ከዛ በኋላ አንዳንድ ክስተቶችን ألا رب يوم لك منهن صالح ولا سيما يوما بدارة جلجلي ويوم عقرت للعذارى مطيتي فيا عجبا من كورها المتحمل إلى قوله ويوم دخلت الخدر خدر عنيزة فقالت لك الويلات إنك منزلي تقول وقد مال العبيط بنا معنا عقرت بئيري يمرؤ القيس فانزلي። መጨረሻ ላይ የሜዳ አህያውን ይጠቅሳል። የሚያድንበትን ሚከር የሚፈር ሙቅብል ሙድብር መዓ ከጁልሙድ ሰኽሪን ሐጠሁ ሰይሉ ሚን አሊ። ከዚያ በኋላ ጭንቀቱን ሐሳቡ ቀኑ አልመሽ ለሊቱ አልነጋ እንዳለው قال وليل كموج البحر أرخى سدوله علي بأنواع الهموم ليبتلي فقلت له لما تبدى بظهره وأردف أعجازا وناء بكلكلي ألا أيها الليل الطويل ألنجلي بصبح وما الإصباح منك بأمثلي። هذا شعر من أحسن ما يكون ከግጥም አንጻር ይሄ ግጥም ካለ ይሄ ነው ግጥም ጥሩ ግጥም ካለ። ላኪን ሐዲሱ ላይ እንደመጣው حامل لواء الشعراء إلى جهنم ወደ ጀሃነም የገጣሚዎችን ባንዲራም ያውለበለበው እምሩኡል ቀይስ። ምክንያቱም ከእስልምና በፊት ጃሂልያ ለጀህል ላይ ነው የሞተው። ተርጀማውን በአጠቃላይ ጀህል ነው። ላኪን ሂማው ጉጉቱ ሸጃዓው ጠንካራ የሆነው አረብኛ ይሄንን ነው ያፈዙለት። وهو القائل فقلت له بكى صاحبي لما رأى الدرب دونه وأيقن أنا لاحقان بقيصر فقلت له لا تبكي عيناك إنما نحاول ملكا أو نموت فنعذر። ይሄን ኢማም አልአልባኒ ደጋግመው ነበር ብዙ ጊዜ። ምክንያቱም ከዑሉው الهمة ከትልቅ ወኔ ምሳሌ ነው። ያኔ ጓደኛው አብሮት ነበር እምሩኡል ቀይስ ወቅቶ ተጋሉ አባቱ ሲሞት እምሩኡል ቀይስ አባሮት ነበር። በህይወት እያለ አባቱ አባሮት ነው። ከ10 ልጆቹ 10ኛውን አባረረው እምሩኡል ቀይስ።
ግጥም ግጥም ሲል ሴታ ሴት ብሎ አባረረው ከቤት። አይፈልግ፣ ጀግና ነው እሱ፣ ሐርበኛ እንዲሆን የፈለገው ገጣሚ ሆኖ ቁጭ አለ። ከዚያ በኋላ ከሞተ በኋላ በኑ አሰድ ሲገሉት አባቱን ሑጅር ወስያ ሲጽፍ ምን አለ ለላከው ሰውዬ፣ ይሄን ደብዳቤ ከልጆች ሄደህ አባት ሞተዋል ብለህ በለው። መንጀዜ ላ ተውጢሃል ስትሰጠው በቃ የተልፈሰፈሰ ያዘነ ምናምን አባቴ ብሎ ከሰማው እንዳትሰጠው አለው ወስያው። ያኒ ጀግና አይደለም ማለት ነው። ምንም ያልመሰለው ለሱ ስጠው ወስያ ይላል። ከዛ ሄደው ሲሉ ዘጠኙንም ሄደው ሲላቸው አባታችን አሉ። አስረኛው እምሩል ቀይስ ሲሄድ እየተጫወተ ነበር ሸጥረንጅ። አባት ሞተ ሲሉ ሸጥረንጁንም አላቆመም፣ ሞተ እንዴ ብሎ እዛ። ከዛ በኋላ አባቱን ወስያ ሰጠው። ወስያ ሲያነብ አባቱ ሞቷል፣ ደሜን አውጣ በኑ አሰድ ገለውኛል አለ። قال أضاعني صغيرا وحملني كبيرا፣ يعني ልጅ እያለሁ ጣለኝ አውጥቶ አሁን ትልቅ ሆኜ ደግሞ ይሄን ኃላፊነት አሸከመኝ ብሎ ከዛ ወዳጆቹን ሰብስቦ መጋደል ጀመረ። ተጋዳደለ፣ ተጨፋጨፈ፣ ምን አለ። መጨረሻ ላይ ሲያልቁ ከሱ ጋር የነበሩ ሸሽቶ ወደ ቀይሰር ሄደ፣ ሮም ሀገር። እዛ ነው የሞተው። ያኒ እየሄደ መንገድ ላይ ከሱ ጋር የነበረው ጓደኛው ወቀሰው። ምን አለው? ያኒ አንተ እንዲያረከን በቃ ለዚህ ሆንን፣ ከሁሉም ወጣን፣ በቃ አገር ጥለን እየሸሸን ነው ብሎ ሲለው ምን አለው? بكى صاحبي لما رأى الدرب دونه وأيقن أن لاحقا بقيصر። يعني በቀይሰር መሄዳችንን አገር ለይተን መውጣታችን ሮም መሄዳችን ሲያቀለቀሰ ጓደኛ ያለ ያኔ ወቀሰው። በቃ ተለየን ወጣን እንዲሆንን አለ። فقلت له لا تبكي عينك إنما نحاول ملكا أو نموت فنعذر ብዬ አልኩታል። አታልቅስ፣ እኛ ንግስናን ነው የምንፈልገው፣ ወይ እንነግሳለን ወይ እንሞታለን። ያኔ ህማ ኢማም አልአልባኒ ምን ነበር? እንማራለን علم الحديث ኸይር የፈለግነውን ያ ትልቁን ደረጃ ወይ እንደርሳለን ወይ ሞተን ዑዝር አለን ነው። ያኔ ሂማ ሲኖርህ ነው ወይ ዓላማህን ትደርሳለህ ግብህን፣ ወይ ሞተህ አላህ ዘንድ ዑዝር አለ። የቻልከውን ከታገልክ ከቆምክ ከለፋህ ማለት ነው። ለመድረስ አትጨነቅ። ሂማ ጉጉት ወኔ ይኑርህ፣ አድርግ ለዛ ስራ። አላህ ከጻፈልህ ኸይሩን ትደርሳለህ። ካልሆነ በንያህ በጉጉትህ በሂማህ ልክ ታገኘዋለህ ነው። ጭንቀት አያስፈልግም። فقلت له احفظوا هذا ይሄ ይታፈዛል። بكى صاحبي لما رأى الدرب دونه وأيقن أن لاحقان بقيصر. طيب كتبتم بكى صاحبي لما رأى الدرب دونه، بكى صاحبي لما رأى الدرب دونه وأيقن أن لاحقان بقيصر. የታለ እስማኤል የደሴው? ጠጋ ብለህ ቁጭ ትላለህ፣ ስምህ እየመጣ ነው። وأيقن أن لاحقان بقيصر فقلت له لا تبكي عينك إنما، فقلت له لا تبكي عينك إنما نحاول ملكا أو نموت فنعذر. አንድ ደግሞ አለው ከዛ ይታፈዛል። بكى صاحبي لما رأى الدرب دونه أي الطريق دونه أي መንገድ ጉዞው ትልቅ እንደሆነ ፊት ለፊቱ እንደሚጠብቀው ድካም ሲያይ አለቀሰ ነው። بكى صاحبي لما رأى الدرب دونه وأيقن أنا لاحقان بقيصر وأيقن أنا لاحقان بقيصر። ቀይሰር የሮም መንግስት ወደሱ መሄዳችንን ስናቅ ሲያቀለቀሰ ነው። فقلت له لا تبكي عينك إنما نحاول ملكا أو نموت فنعذر. فقلت له لا تبكي عينك إنما نحاول ملكا أو نموت فنعذر.
ሱብሓነላህ إن من الشعر حكمة፣ ከሽዕር ሕክማ አለ ወላሂ። من الذي قال زدني شعرا وزدني ضربا؟ زدني شعرا وزدني ضربا قال أحد؟ ما قال أحد. الذي قال جاء عن هشام بن عمار أنه قال زدني ضربا وزدني حديثا، زدني ضربا وزدني حديثا. يعني ኢማሙ ማሊክ አሳልፈናል። ሐዲስ ምን አያይም ነበር፣ ተሐዲስ ማድረግ አያይም ነበር። እነሱ ነበር የሚያነቡበት። ከዛ መጥቶ ሂሻም ብን አማር ብጥብጥ አደረገው። ሐዲስ ካልነገርክ ሐዲስ ካልነገርከኝ ምናምን። ከዛ በኋላ ውሰዱትና ቅጡት አላቸው። እዛ ለነበሩት ኢማሙ ማሊክ አውጥተው 10 ነው 15 ገረፉት። ውጭ ጋር ሂሻም ብን አማር ተገረፈ። ከዛ በኋላ ኢማም ማሊክን ሲወጣ ጠብቀውና እንዲህ አስመትተኸኛል፣ አፉ አልልህም 15 ሐዲስ እስክትነግረኝ ድረስ አለ። ከዛ 15 ሐዲስ ነገረው ለግዱም ኢማም ማሊክ። ከዛ በኋላ ጣፈጠውና زدني حديثا وزدني ضربا አለ። ያኒ ዋናው ሐዲሱ ይገኝ ችግር የለውም በዱላም ቢሆን ቅሳው ضعፍ አለበት ወይላ ከኢማም ማሊክ የመጣ የታወቀ ቅሳ። طيب من حفظ هذا؟ ها حفظ معه من الدفتر አላፈዝኩም? ها تفضل قم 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 حتى نسمعه جيدا. بعدين عمار، بعدين حذيفة، بعدين إسماعيل، بعدين ها
بكى صاحبي لما رأى الدرب دونه وأيقن أنا لاحقون بقيصر، فقلت له لا تبكي عينك إنما نحاول ملكا أو نموت فنعذر.
أحسنت. ها أنا إسماعيل، يلا إسماعيل حياة السفر قم. ها حسين، ها عمار.
بكى صاحبي لما رأى الدرب دونه وأيقن أن لاحقان بقيصر، فقلت له لا تبكي عيناك إنما.
نحاول ملكا أو نموت فنعذر. أحسنت. وين أخوك؟
بكى صاحبي لما رأى الدرب دونه وأيقن أنا لاحقان بقيصر، فقلت له لا تبكي عيناك إنما نحاول ملكا أو نموت فنعذر.
طيب أحسنت، لا تبكي عينك. طيب أحسنتم. هذا مثال للشعر. شعر ማለት የጻፈ ሰው መጻፍ የፈለገ እንዲህ ይጻፍ። طيب على كل أحد يكتب شعرا للدرس الآتي. ለሚመጣው ደርስ ሁላችሁም እስቲ ሁለት ሁለት ስንኝ ጻፉ ግጥም ከራሳችን። ታዲያ ከኔ ነው። ሁለት ግጥም ስለምን ትጽፋላችሁ? አብደላህ ስለምን ትጽፋለህ? طيب ስለ صحيح البخاري ጻፉ ሁለት ግጥም ብቻ። بس انظروا الشعر هكذا. طيب قال باب الشعر في المسجد. إذا حكمه ምንድነው? አሁን شعر في المسجد መስጂድ ውስጥ ግጥም ማለት ይቻላል አይቻልም? جائز إذا كان شعرا طيبا، طيب የሆነው شعر ከሆነ። أما حرام የሆነው خنا والزور ذكر الغزل ونحو ذلك لا. اعتذر ماذا؟ اعتزل ذكر الأغاني والغزل وقل الفصل وجانب من هزل